የብዙ ብሔር ብሔረሰቦች መገኛ የሆነችው ኢትዮጵያ በርካታ ሃይማኖታዊና ባህላዊ ክዋኔዎች አሏት። ክዋኔዎችም አብሮነትን በማጠናከር አንዱ ከአንዱ ጋር እየተጋመደ ለዘመናት እንዲኖሩ ምክንያት ናቸው። ከነዚህ ክዋኔዎች መካከልም በኦሮሞ ሕዝብ ዘንድ በድምቀት የሚከበረው የኢሬቻ በዓል ይጠቀሳል። በወርሃ መስከረም መጨረሻ አካባቢ በዓሉ በከፍተኛ ድምቀት የሚከበር ሲሆን ይህም የተለያዩ ስያሜዎች እንዳሉት ነው በዘርፉ ጥናት ያደረጉትና በርካታ መጽሐፍትን የጻፉት የኦሮሞ ባህል ጥናት ተመራማሪ ጀምጀሞ ኡደስ ከኤኤምኤን ጋር በነበራቸው ቆይታ የተናገሩት።
ኢሬቻ ማለት የኦሮሞ ሕዝብ ለተሳካለት ነገር አምላኩን የሚያመሰግንበት፣ እንደገናም ደግሞ እንደ ሕዝብ ችግር ሲገጥመው አምላኩን ይቅርታ የሚጠይቅበት ስነ ስርዓት ነው። የተራራ ኢሬቻ፣ የመልካ ኢሬቻ ይባላል። እንደገና ደግሞ አርዳጅላ ኢሬቻ አለ። አላማውና አካሄዱ አንድ ሆኖ ህዝቡ የሚጠቀምባቸው ነገሮች ሊለያዩ ይችላሉ እንጂ አንድ ነው።
ኢትዮጵያ ኢሬቻን ጨምሮ ሌሎች ያሏትን ሀብቶች ለሰላምና ለውይይት በመጠቀም ሀገራዊ ግንባታንና አንድነትን ማምጣት ይገባል ይላሉ ምሁሩ።
እያንዳንዱ ነፍስ ስለ ሰላም እንጂ ስለ ክፋት የማታወራበት ቀን ነው። የዚህ አይነት ቀን ኢትዮጵያ ውስጥ አለ ማለት ደግሞ ልንጠቀምባቸው ከሚገቡ እሴቶቻችን አንዱ ይሄ ነው ማለት ነው። ለሀገራችን ሰላማዊና ልማት ጉዞ የራሱን ድርሻ ያበረክታል።
በኦሮሞ ባህል ሴቶች ትልቅ ክብር እንዳላቸው የሚገልጹት ሌላኛው ከኤኤምኤን ጋር ቆይታ ያደረጉት በኦሮሚያ ስቴት ዩኒቨርሲቲ የማህበረሰብ እውቀት መምህርና ተመራማሪ ሌኒን ቁጦ በኢሬቻ በዓል ላይም በየደረጃው ከፊት ተሰልፈው በዓሉን ያከብራሉ ብለዋል።
ሴቶች ፊት አባገዳም ቃሉም ከሴት ፊት አይሄድም። መጀመሪያ ልጃገረዶች ነው የሚሄዱት በኢሬቻ ቀን። ይሄ ማለት እነሱ እንደ ቅዱስ ወዩ ይባላሉ። ቅዱስ እንደማለት ነው ወዩ ማለት። በጣም ይከበራሉ። ቀጥሎ ደግሞ ሴቶች ያገቡ ሴቶች ቀጥሎ ይሄዳሉ። ቀጥሎ አባገዳዎች ቃሉዎች ይሄዳሉ። እንደዛ እያለ ወጣቶቹ ከኋላ ጎቤን እየጨፈሩ ይሄዳሉ። ይሄ ምን ያሳያል? ለሴቶች ምን ያህል ቦታ እንደሚሰጥ።
ፈጣሪ በታች ሴቶች የተለየ አመኔታ ያላቸውና የተናገሩት ትክክል ነው በሚል መክሰስ እንደማይቻል ያነሱት እኒሁ ምሁር በዓሉ ያለነሱ ተሳትፎ አይታሰብም ባይ ናቸው።
በኦሮሞ ባህል ሴት ልጅ አይሆንም ካለች ለምን ተብሎ አይጠየቅም። ለምሳሌ እከሌ እንዲህ ያደረገኝ ብለው ለሽማግሌ ከተነገረች ምስክር አይፈለግም። አትዋሽም ብሎ ነው የምታመነው። ስለዚህ ሴትም መክሰስ አይቻልም። ዋቃ ይመታ ይባላል። ፈጣሪን ትከሳለህ ወይ እንደማለት ነው። ሴቶች የሌሉበት ritual ባዶ ነው፣ ሙሉ አይደለም። ሴቶች ከሌሉበት እሬቻም ባዶ ነው ማለት ነው። ስለዚህ ሴቶች ብዙ ሚናና ብዙ ቦታ አላቸው ማለት ነው።
በዓሉ በርካታ እድሎችንና ሀገር በቀል እውቀቶችን ለገበያው እንዲቀርቡ ምቹ መደላድል የሚፈጠርበት መሆኑን የሚናገሩት የኦሮሞ ባህል ጥናት ተመራማሪ ጀምጀሞ ኡደስ በዓሉ በዓለም ቅርስነት ይመዘገብ ዘንድ ሁሉም የበኩሉን ድርሻ እንዲያበረክትም ጠይቀዋል።
አሉታዊ ነገር እያሰበ ከቤቱ የሚወጣ ሰው የለም። የኢሬቻ ባህሪና የኢሬቻ ትልቁ እሴት ይሄ ነው። አንድነታችን የምናጠናክርበት፣ ሁለተኛ ደግሞ የሰላማችንን የምንጠብቅበት እሴት እንዳለን ለዓለም እንዴት እናሳውቃለን በሚለው ላይ ምሁራንና የብሔር ብሔረሰብ አዋቂዎች ቢመካከሩ ደስ ይለኛል።
የሰላምና የእርቅ ቀን የሆነውን የኢሬቻ በዓልን ጨምሮ መሰል ማህበራዊና ኢኮኖሚያዊ ፋይዳ ላላቸው ህዝባዊ በዓላት አስፈላጊውን ትኩረት በመስጠት ማህበራዊ መስተጋብርን ማጠናከርና ምጣኔ ሀብታዊ ተጠቃሚነትን ማጎልበት ይገባል ብለዋል ምሁራኑ።